ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61። ይደውሉ፣ ይመዝገቡ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬም ይዤላችሁ የመጣሁት ለጀማሪዎች የሚሆን የአማርኛ የፊደል ጥናት ስለሆነ ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉኝ። ከወደዳችሁትና ሌሎችን ደግሞ ያስተምራል ብላችሁ ካሰባችሁ like፣ share ና subscribe በማድረግ ቤተሰብ ይሆኑ። በተለይ ለቻናሉ አዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ በክፍል አንድ ቆይታችን ከሀ እስከ ንጉሱ ሰ ያሉትን ፊደላቶችን ለመመልከት ሞክረናል። በዛሬው በክፍል ሁለት ቆይታችን ከንጉሱ ሰ ወይም ደግሞ ከረ ቀጥሎ ያሉትን እንመለከታለን። በጽሞና ተከታተሉ። እሺ እንግዲህ መልካም። ከንጉሱ ሰ ቀጥለን የምናገኛት የአማርኛ ፊደላችን ረ ትባላለች። ረ ማለት ይቺ ነች። ሁሌም እንደምነግራችሁ ትኩረት ማድረግ ያለባችሁ ከሁለቱ ነገሮች ላይ ማለትም ከቅርጿ ቅርጿ ምን ይመስላል፣ ስሟስ ማን ትባላለች የሚለውን ነገር በደንብ ትኩረት ካደረጋችሁ በቂ ነው። ስለዚህ ይህንን በጽሞና ተከታተሉኝ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። በጣም ጥሩ፣ በጣም ጥሩ። እስኪ አንድ እንቁጠራቸው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። በጣም ጥሩ። አሁን ደግሞ ከግራ ወደ ቀኝ ጽፈነዋል፣ ወይም ደግሞ ከመጀመሪያው ወደ መጨረሻ ጽፈነዋል። አሁን ደግሞ ከቀኝ ወደ ግራ እንጻፈው እስኪ። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። በጣም ጥሩ። እስኪ በጋራ እንቁጠራቸው ረጋ ብለን። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። እንዲህ እያደረጋችሁ ከዚህ ተነሳችሁ ወደዚህ፣ ከዛ ደግሞ መልሳችሁ ይሄኛውን ፊደሎችንና ቅርጻቸውን በደንብ ማወቃቸው የምታረጋግጡት ደግሞ ይሄኛውን ስትጠቀሙ ወይም ደግሞ እንደዚህ ገልጣችሁ ስታነቧቸው ማለት ነው። ስለዚህ እንዲህ እያደረጋችሁ በጽሞና መከታተል መቻል አለባችሁ። በደንብ ያልገባችሁን ነገር መልሳችሁ መልሳችሁ ማጥናት፣ መልሳችሁ መልሳችሁ ለአእምሯችሁ በምታሳዩትና ለአእምሯችሁ በምትነግሩበት ጊዜ አእምሯቸው እየለመዳቸው ሄድና ቤተሰብ ያደርጋቸዋል ፊደሎችን ማለት ነው። እሺ ከዚህ ቀጥለን ደግሞ የምንሄደው ሰ ትባላለች። ይቺ ሰ እንግዲህ በቀደም እንደነገርኳችሁ አንዳንድ ፊደሎቹ ሞክሼ ፊደላት አሏቸው ብያለሁ። ለምሳሌ ይቺ ሞክሼ ፊደላት አላት። የትኛውንም ሞክሼ ፊደላት? ንጉሱ ሰ ብለህ ነው በክፍል አንድ የተማርነው ንጉሱ ሰ፣ ይሄኛው ፊደል ማለት ነው። ይሄኛው ፊደል ሞክሼ ፊደሏ ነው። ለየትኛው? ለዚችኛዋ፣ ለዚች ለሳቱ ሰ ሞክሼ ፊደሏ ነው ለዚች ማለት ነው። ስለዚህ እነዚህ ሁለቱ ሰ ነው የምንላቸው። በጽሁፍ ጊዜ ግን ይሄኛውን መጠቀም ትችላላችሁ፣ ይሄኛውን መጠቀም ትችላላችሁ። ምንም የሚያመጣው ለውጥ የለም። ሰዎች ብዬ መጻፍ ብፈልግ ይሄንን መጠቀም ፈልጋለሁ እችላለሁ። አለበለዚያም ደግሞ ይሄኛውን መጠቀም እችላለሁ ማለት ነው። ስለዚህ ብቻ እናንተ ማወቅ መቻል አለባችሁ። ሁለቱም ሰ ይባላሉ። ቅርጻቸው የተለያየ ነው። ስማቸው ግን አንድ አይነት ነው። ስለዚህ እነዚህ ሁለቱ ሞክሼ ፊደላትን ቅርጻቸውንና ስማቸውን በደንብ አድርጋችሁ ማወቅ ይኖርባችኋል። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በጣም ጥሩ። እስኪ በጋራ አንድ ጊዜ እናንባቸው። ረጋ ብላችሁ ከኔ ጋር ቁጥሩ አብራችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በጣም ጥሩ፣ በጣም ጥሩ። እስኪ አሁን ደግሞ ከቀኝ ወደ ግራ ከዚህ ወደዚህ እንጻፋቸው። እስኪ ተከተሉኝ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። በጣም ጥሩ። እስኪ በጋራ እንቁጠራቸው። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። በጣም አሪፍ፣ በጣም አሪፍ። እሺ፣ ወደሚቀጥለው እንሂድ። ከዚህ በመቀጠል የምናገኘው የአማርኛ ፊደላችን ሸ ይባላል። በቅርጽ ደረጃ ይህን ይመስላል። ሸ ማለት ይሄ ነው። ሸ ብለን እንጠራዋለን። እስኪ እንቁጠረው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። በጣም ጥሩ። አንድ ጊዜ ቁጠሩ አብራችሁ ከኔ ጋር በእርጋታ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። በጣም ጥሩ፣ በጣም ጥሩ። Okay፣ እስኪ ደግሞ አሁን እንደተለመደው ከቀኝ ወደ ግራ ወይም ከመጨረሻ ወደ መጀመሪያው እዚህ ጋር እንጻፋቸው። እስኪ ተከተሉኝ። ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። በጣም ጥሩ። አብራችሁ ቁጠሩ እስኪ ራሳችሁን ፈትሹ። ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። በጣም ጥሩ፣ በጣም ጥሩ። እንዲህ እያደረጋችሁ አንዴ ከታች፣ አንዴ ከመጀመሪያው፣ አንዴ ከመጨረሻ እየቀላቀላችሁ እየቀላቀላችሁ በደንብ መለማመድ መቻል አለባችሁ። ለምሳሌ ከዚህ ውስጥ ይቺን ብትጠይቅ ማን ብዬ ልመልሳት እችላለሁ? ይችኛዋንስ ብትጠይቅ ማን ልላት ትችል ይሆን? ይችኛዋንስ ብትጠይቅ እያላችሁ ራሳችሁን በደንብ ማዘጋጀት መቻል አለባችሁ። ለምሳሌ መምህራችሁ ሲያስተምራችሁ ሸን ጻፉልኝ ቢላችሁ፣ ሸን ጻፉልኝ ብሎ ቢጠይቃችሁ እናንተ ምን ማድረግ አለባችሁ? መጻፍ መቻል አለባችሁ። ሸ ብላችሁ እንደዚህ መጻፍ መቻል አለባችሁ። ከዚህ ውስጥ እንዳለ ካሉት ውስጥ ሁሉ ምን ሊያደርጋችሁ ይችላል? ሹን ጻፉ ብሎ ቢጠይቅም ደግሞ እናንተ ለመጻፍ ዝግጁ መሆን መቻል አለባችሁ። ከመምህራችሁም ወጣ ብላችሁ እናንተ ፊደሎች እየደጋገማችሁ በኋላም ደግሞ ስታገጣጠሙ እንዳይቸግራችሁ ሸሸ፣ ሹሹ ልክ እንዲህ እያደረጋችሁ ራሱ መለማመድ መለማመድ። ይሄ ምንድን ነው የሚጠቅማችሁ? በኋላ አገጣጥማችሁን ለማንበብ ፊደሎችን ለማገጣጠም አይከብዳችሁም ማለት ነው። እሺ፣ ወደሚቀጥለው እንዳሁንም ከዚህ ቀጥለን የምናገኛት የአማርኛ ፊደላችን ቀ ትባላለች። በቅርጽ ደረጃ ይችንን ነው የምትመስለው። ተመልከቱ እስኪ እንቁጠራቸው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በጣም አሪፍ። እስኪ አሁን ደግሞ በጋራ እንቁጠራቸው። አይዟችሁ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ በጣም ጥሩ። አሁን ደግሞ እስቲ ከዚህ ከመጨረሻው ወይም ደግሞ ከቀኝ ወደ ግራ ወይም ደግሞ ከመጨረሻው ወደ መጀመሪያው እንጻፋቸው። ተከተሉኝ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በጣም ጥሩ፣ በጣም ጥሩ። እስኪ በጋራ እንቁጠራቸው። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። አሪፍ። እንዲህ እያደረጋችሁ መለማመድ። እሺ፣ ወደ ቀጣዩ እንሂድ። ከዚህ ቀጥለን የምናገኘው የአማርኛ ፊደላችን ይሄ ነው። ይሄ ፊደልም በ በመባል ይታወቃል ማለት ነው። በ። እስኪ እንቁጠር አሁንም። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እስኪ በጋራ እንቁጠራቸው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በጣም አሪፍ። ልክ እንዲህ እያደረጋችሁ መለማመድ። እስኪ አሁንም ደግሞ ወደዚች እንጻፋት። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። አይዟችሁ፣ ረጋ ብለን እስኪ ደግሞ አንዴ እንቁጠራቸው። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። በጣም አሪፍ። ልክ እንዲህ እያደረጋችሁ ሁሉንም ፊደሎችን መለማመድ መቻል አለባችሁ። ሁሉንም ፊደሎች መለማመድ መቻል አለባችሁ። እንግዲህ እንደነገርኳችሁ በክፍል አንድ ሁሉም ፊደሎቹ ወደ ጎን ስትቆጥሯቸው ሰባት ናቸው። ሰባት ናቸው። ሰባት ቤተሰቦች አሏቸው። ስለዚህ እያንዳንዱ የመጀመሪያ መስመር ጀምራችሁ ወደ ታች ወደዚህም ለማንበብ ሞክሩ። ወደ ታች ወደዚህም እያነበባችሁ መለማመድ መቻል አለባችሁ። እስኪ አንዴ ላስነብባችሁ። ረ፣ ሮ፣ ሰ፣ ሶ፣ ሸ፣ ሾ፣ ቀ፣ ቆ፣ በ፣ ቦ። በጣም አሪፍ። እንዲህ እያደረጋችሁ አሁን የመጀመሪያውን መስመር አየነ ማለት ነው። የመጀመሪያው መስመር እንዲህ በቃ እንደ ተቀላቅሎ ቢመጡስ ወደታች ማጋች ፊደሎችን እናንተ መልመድ መቻል አለባችሁ ማለት ነው። እስኪ ሁለተኛ መስመሮችን ደግሞ እናንብባቸው። ሩ፣ ር፣ ሱ፣ ስ፣ ሹ፣ ሽ፣ ቁ፣ ቅ፣ ቡ፣ ብ። አሁን ሁለተኛው መስመር ከስድስተኛው መስመር ጋር፣ አንደኛው መስመር ከሰባተኛው መስመር ጋር እያነበብኩላችሁ መጣ። በዚሁ ልዩነቱ ይገባቸዋል። እያንዳንዱ ሩ ስልና ር ስል ምን አይነት ልዩነት እንዳለ። ሩ ስትል ኡ የሚል ድምፅ ነው የማወጣ፣ ኡ የሚል ድምፅ። ር ስል ደግሞ ወይም ደግሞ ስ ስል ግን እ የሚል ድምፅ አወጣለሁ ማለት ነው። ይህ እነዚህ ነገሮች በክታቸው እነዚህ አናባቢዎች እነዚህ ማወቅ ነው እናንተ የሚጠበቀው፣ እነዚህ ማወቅ። ስለዚህ በደንብ አድርጋችሁ ከልባችሁ ናችሁ ወይም ደግሞ ቅባችሁ ሰብሰብ አድርጋችሁ ተከታተሉኝ ይገባል። እሺ ወደ ሶስተኛው ደግሞ አሁን ደግሞ ሶስተኛውን ከአምስተኛው ድምፅ ጋር እያነጻጸራችሁ በደንብ ተመልከቱልኝ። ሪ፣ ሬ፣ ሲ፣ ሴ፣ ሺ፣ ሼ፣ ቂ፣ ቄ፣ ቢ፣ ቤ። አሁን ደግሞ ሪ ስትሉ እኮ ኢ የምትል ድምፅ ነው የምታወጡት። ኢ የሚል ሪ ስትሉ ሶስተኛ ላይ አይደል ኢ የሚል ድምፅ አለ። ኢ የሚል ድምፅ። ሬ ስትሉ ደግሞ ኤ የሚል ድምፅ ነው የምታወጡት። እነዚህ አናባቢያቸው ናቸው። የፊደሎቹ አናባቢ ማለት ነው። አናባቢ አስፈላጊ ከሆነ ሪ እንዴት እንደመጣ በ comment ላይ ጠይቁ፣ እሰራላችኋለሁ። እያንዳንዱ የእነዚህ ፊደሎች የራሳቸው የሆነ አመጣጥ ህግ አላቸው። ሪ እንዴት እንደመጣች፣ ይሄ ሪ ብለን ስንጠራ ያለው ድምፅ በሙሉ እንዴት እንደመጣ አሳያችኋለሁ። Okay፣ እስኪ ደግሞ አሁን አራተኞችን እንያቸው። አራተኛው መስመር ወደዚህም ከግራ ወደ ቀኝ ብትጽፉት፣ ከዚህ ወደዚህም ብትጽፉት፣ ከዚህ ወደዚህም ብትጽፉት አራተኛው ላይ ምንድን ነው የሚሆነው? ራሱን ነው የሚደግመው። ተመልከቱት። ረ ሩ ሪ ነው ያለው። ሪ ራ፣ እዚህ ጋር ስለስ ራ ብሏል። ስለዚህ ከዚህ እስከዚህ ሲሄድ ራ ካለ ደግሞ እዚህ ጋር ወደዚህ መጥቶ ረ ሩ ሪ ራ። ስለዚህ ወደዚህ መጥቶ ራ ላይ ነው። ስለዚህ እዚህ block ላይ ያለው በሙሉ አንድ አይነት ነው ማለት ነው። አንድ አይነት ስለሆነ ራ ነው የምንለው። ራ ራ ሳ ሳ ሻ ሻ ቃ ቃ ባ ባ። በጣም ጥሩ። ይሄ ደግሞ ባ ስትሉ ደግሞ አ፣ በተለይ አንደኛ ፊደልና አራተኛ ፊደል በጣም ነው የሚመሳሰልባቸው። በጣም አንደኛ ፊደል መ ለማለት ማ፣ እዛ አራተኛው ማንን በለው ስሏቸው ችግር ይላሉ። እና ይሄን ነገር አ የሚል ድምፅ ነው የሚያወጣ። ይሄንም በደንብ አድርጋችሁ ልታዩልኝ ይገባል። Okay፣ ወደ አምስተኛው እጃለሁ። ሬ ሪ ሴ ሲ ሼ ሺ ቄ ቂ ቤ ቢ። በእርግጥ እዚህ ጋር ሶስተኛው ላይ እዚህ ላይ ይሄንን ነገር አንብበነዋል። ቦታ ነው። እችኛዋ መጀመሪያ ነበረች። ካሁን ደግሞ እችኛዋ እዚህ ጋር ሪ ነበረች። እዚህ ጋር ሬ መሆን ብቻ ነው የሚቀያየረው እንጂ አንብበነዋል። ለማንኛውም ሁሉን እንጨርሰው አይምሯችሁም እንዲለማመድ። Okay፣ እስኪ እዚህ ጋር ደግሞ ንድ ር ሩ ስ ሱ ሽ ሹ ቅ ቁ ብ ቡ። በጣም ጥሩ። እንዲህ ማድረግ አለባችሁ። እንዲህ እያደረጋችሁ ተለማመዱ። እስኪ ወደ መጨረሻው ንድ ሮ ረ ሶ ሰ ሾ ሸ ቆ ቀ ቦ በ። እንዲህ እያደረጋችሁ በደንብ ተለማመዱ። ያልገባችሁ ነገር ካለ እንዲያርጋችሁ በደንብ ተለማምዳችሁ ያልገባችሁ ነገር ካለ comment ሳጥን ላይ አስቀምጡልኝ። ተጨማሪ ማብራሪያ ይዤላችሁ እንድመጣ ማለት ነው። ቪዲዮውን ከወዳችሁትና ሌሎችንም ደግሞ ያስተምራል ብላችሁ ካሰባችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በክፍል 3 እስክንገናኝ መልካም ጊዜ፣ መልካም ቆይታ።